እንኳን ወደ ዲቦራ Circle Ministry podcast በሰላም መጣችሁ። ህሊና ነኝ። አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። ጤናማ ተግባቦት ወይንም effective communication በሚል ርዕስ ዛሬ አጭር ነገርን እንመለከታለን። ጤናማ ተግባቦት ማለት ምን ማለት ነው? ምን ይመስላል? Effective communication አንድ ሰው አለው ለማለት ምንድን ነው? ያ ሰው የሚያስበውን ሀሳብ ግልጽ በሆነ መንገድ አጠር አድርጎ ለሌላው ሰው ማቅረብ መቻሉን ነው። Communication እንግዲህ verbal አለ፣ non verbal አለ። Verbal ኡ የቃላት ነው፣ ከአፋችን በሚወጣው ቃል የምንናገረው ነው። Non verbal ደግሞ በሰውነታችን በ body language ወይ ደግሞ አስተያየታችን ሊሆን ይችላል፣ body position ኣችን ሊሆን ይችላል። ሁለቱ አንድ ላይ ተጣምረው ሁለቱም sense በሚፈጥር ሁኔታ ከምንናገረው መልእክት ጋር በሚሄድ ሁኔታ ማቅረብ ስንችል effective communication skill አለን ማለት ነው። የእግዚአብሔር ቃል በምሳሌ 18:21 ላይ ስለ አንደበት ይናገራል። አንደበት የሞትና የሕይወት ኃይል አላት ይላል፣ የሚወዷትም ፍሬዋን ይበላሉ ይላል። እንግዲህ አንደበታችን በጣም ኃይል ያለው በጣም powerful የሆነ ነገር ነው። ለሕይወትም ለሞትም ልንጠቀመው እንችላለን። ከአንደበታችን ውስጥ ከአፋችን ውስጥ የሚወጡት ቃላቶች ሰዎችን ለመስበር ወይ ለመጠገን፣ የሰውን መንፈስ ለመግደል ወይ ደግሞ በሕይወት እንዲኖር ለማድረግ የሚያስችል ኃይል አለው። ስለዚህ በጣም ልናስብበት ልንጠነቀቅበት የሚገባ ነገር ነው እና communication skill ደግሞ የሚያድግ ነገር ነው። አንድ ቦታ ላይ ቀጥ ብሎ የሚቆም ወይ ደግሞ በአንዴ perfection ጋር የምንደርስበት አይደለም። ቀስ እያልን የምናሳድገው፣ የተለያዩ መጽሐፍቶችን በማንበብ፣ training ኦችን በመውሰድ የምናሻሽለውና ሁል ጊዜ እያሳደግነው ልንሄደው የምንችለው ነገር ነው፣ ችሎታ ነው። ስለዚህ ዛሬ የምንነጋገረው ጤናማ communication ምን ይመስላል፣ ጤናማ communication ደግሞ ያልሆነው ምን ይመስላል፣ እንደገና ደግሞ ይህንን communication skill ኣችንን ለማሳደግ ምንድን ነው ማድረግ ያለብን የሚሉትን እንመለከታለን። ጤናማ communication skill ካለን የሚሆኑ አራት ነገሮች አሉ። ከአራት ነገሮች የበለጠ ሊሆን ይችላል፣ ግን ከጊዜ አንጻር እኔ አራት ነገሮችን ብቻ ነው ያዘጋጀሁት። የመጀመሪያው ምንድን ነው? በሰላም መኖር እንድንችል ይረዳናል ከሰዎች ጋር። ምክንያቱም communication የማይገባበት ቦታ የለም። ከቅርብ relationship ኦቻችን አንስቶ እስከ ሩቅ መንገድ ላይ ከምናገኛቸው የማናውቋቸው ሰዎች ጋር እንኳን ንግግር አለ አልፎ አልፎ። ስለዚህ ሁሉ ቦታ የሚገባ ነገር ነው። ስራችን ጋር ይገባል፣ አገልግሎታችን ጋር ይገባል፣ community ውስጥ በምናደርገው ነገር ይገባል። ሁል ጊዜ በቃ 24/7 የሚሆን ነገር ነው። ስለዚህ effective የሆነ የ communication skill ካለን ከሰዎች ጋር በሰላም ለመኖር አንቸገርም። ለምን? ንግግራችን ግልጽ ነው እና ሰውን የሚጎዳ ነገር አይወጣም ካፋችን። ስለዚህ ጤናማ የሆነ life ሊኖረን ይችላል። በሰላም ወጥቶ መግባት እንችላለን። ሁለተኛ፣ የሚገጥሙንን የተለያዩ ግጭቶች በቀላሉ ለመፍታት ያስችለናል። ጤናማ የሆነ effective የሆነ የተግባቦት skill ሲኖረን ግጭቶች ሲገጥሙን ግጭቶቹን ለመፍታት ብዙ አንቸገርም። እንግዲህ ግጭት ሁል ጊዜ አለ። እኛ ፈልገነውም እንኳን ባይሆን መምጣቱ አይቀርም። ምድር ላይ እስከኖርን ድረስ፣ ከሰዎች ጋር እስከኖርን ድረስ፣ ወይ ከቅርብ ሰዎች ጋር ወይ ደግሞ ብዙ ከማናቃቸው ጋር፣ ከስራ ሰዎች ጋር አልፎ አልፎ ግጭቶች ይፈጠራሉ። ግን ይጠቅመናል፣ በጣም ያገለግለናል። Effective communication skill ካለን ከሰዎች ጋር ግጭቶችን ለመፍታት አንቸገርም። በነደደው እሳት ላይ gasoline እኛ አናርከፈክፍም። የእኛ communication skill ጥሩ ከሆነ ነገሮችን የማርገብ፣ ሰዎች በጣም escalated ሲሆኑ፣ በጣም በቁጣ ውስጥ እንትን ሲሉ እኛ ውሃ ነው የምንደፋው እዛ ላይ እንጂ gasoline አንደፋበትም። ስለዚህ ግጭቶችን በቀላሉ ለመፍታት ያስችለናል። ሶስተኛ፣ አላስፈላጊ የሆኑ ግጭቶችን እንደውም completely avoid ማድረግ እንድንችል፣ እንድናስወግድ፣ ጨርሶ እዛ ውስጥ እንዳንገባ ሁሉ እንዳይፈጠሩ ግጭቶቹም ሊረዳን ይችላል። አራተኛ ደግሞ የእግዚአብሔርን ፍቅር ለማንጸባረቅ እንችላለን effective communication ሲኖረን። ይህ የሚሆነው ደግሞ እንዴት ነው? ሰዎችን የሚሰብር፣ ሰዎችን የሚጎዳ ንግግር ስለማንናገር፣ ሁልጊዜ የሰላም ነገር ስለሆነ፣ ሰላም ስለሆነ ንግግራችን፣ ሰዎች በእኛ ላይ የክርስቶስን ፍቅር ለማየት ይችላሉ። እንግዲህ እሺ፣ ጤናማ ያልሆነ፣ effective ያልሆነ communication ምን ይመስላል የሚለውን ደግሞ ሰባት ነገሮችን እንመለከታለን። የመጀመሪያው እኛ ብቻ ተናጋሪዎች ስንሆን፣ ስሙኝ፣ በቃ እኔን ብቻ ስሙኝ፣ የእናንተ የምታወሩት አስፈላጊ አይደለም፣ ጥቅም የለውም፣ እኔ ብቻ ልሰማ የሚል attitude ሲኖረን፣ እንደዛ የሚል position ስንይዝ፣ ሰዎችን መስማት ሳንፈልግ እኔ ብቻ ልለፍልፍ አይነት ነገር፣ እንደዛ አይነት ነገር ሲሆን በእኛ ላይ እንደዛ ነው። በቃ ጥሩ effective የሆነ የለንም communication skill። መጽሐፍ ቅዱሳችን ያዕቆብ 1:19 ላይ ሰው ሁሉ ለመስማት የፈጠነ ለመናገር ደግሞ የዘገየ ይሁን ይላል። ስለዚህ እንድንሰማ ነው more እግዚአብሔርም እኮ የሚፈልገው፣ እንድንናገር ሳይሆን ሰዎችን እንድንሰማ ነው። ስለዚህ አንደኛው sign ምንድን ነው? Communication ማሻሻል እንዳለብኝ ምንድን ነው? እኔ ብቻ ተናጋሪ፣ በሄድኩበት እኔ ብቻ ተናጋሪ ስሆን፣ ሌላ ሰው እንዳይናገር በቃ ምንም ፋታ የማልሰጥ አይነት ሰው ስሆን ማለት ነው። ሁለተኛው ደግሞ ሁል ጊዜ ንግግሬ ችግር ላይ ብቻ ያተኮረ ሲሆን፣ negative ነገር ላይ ብቻ፣ ወይ ለሰዎች ላይ አቃቂር ማውጣት ይሆናል፣ criticism ይሆናል፣ በቃ ማጣጣል ይሆናል። Negative ን ነገር ብቻ ሲሆን ይሄም effective communication skill አይደለም። ሰዎችም እየሸሹኝ ይመጣሉ። ስራ ቦታ ሁሌ ችግሩን ከሆነ ስብሰባ ላይ ማወራው፣ እዚህ መስሪያ ቤት በቃ የሆነ ሁል ጊዜ hateful የሆነ ነገር ሲሆን ችግር ነው። ሶስተኛ ነገርን በጣም ማስረዘም፣ ንግግርን በጣም ማስረዘም፣ ማንዛዛት፣ መደጋገም፣ ያንኑ በቃ ተባለ አንዴ ግን ያንኑ ነገር መደጋገም፣ ይሄም effective communication skill አይደለም ማለት ነው። አራተኛ ቁም ነገር ለማውራት ትክክለኛውን ጊዜ እና ቦታ አለመምረጥ። የሆነ serious የሆነ ነገር ቢኖር፣ ለምሳሌ ባልና ሚስት መነጋገር ያለባቸው ድግስ ቤት መሀል፣ ሰው በተሰበሰበበት መሀል ያን ነገር ቢያነሱት ይሄ በጣም ስህተት ነው። ይሄ ነገር በቤታቸው ለብቻቸው ሲሆኑ መነጋገር ሲኖርባቸው ሰው ፊት መነታረክ፣ እንደዚህ እንደዚህ አይነቱ ነገር በጣም በቃ የተግባቦት ጤናማ ያልሆነ ተግባቦት አዳብረዋል እነዚህ ሰዎች። ስለዚህ ይሄም ሌላ sign ነው። በቃ የማይሆን ቦታ፣ የማይሆን ሰዓት፣ ወይ ሰው በጣም በደከመው ሰዓት ቁም ነገር ለማውራት ቀችን ነገር ሳንፈታ አናድራትም ብሎ መነሳት፣ እንደዛ አይነት ነገር። አምስተኛ ሌላው ሰው ተናግሮ ሳይጨርስ ጣልቃ ማቋረጥ ወይ ደግሞ sentence ኡን ለመጨረስ መሞከር፣ በቃ ፋታ አለመስጠት፣ ግራ ማጋባት ሰውን። ስድስተኛ የሰውን ስሜት ማጣጣል፣ invalidate ማድረግ፣ በቃ ማሳነስ፣ እንዴት እንደሱ ይሰማሃል ምናምን እያሉ በቃ ማጣጣል ነገር። ሰውየው ሊሰማው ይችላል፣ እኔ ውስጡ የለው በምን አውቃለሁ፣ በቃ ተሰማው ተሰማው እና አለመቀበል የሰውን ስሜት። የመጨረሻው ደግሞ ሳናስብበት የመጣልንን መልስ መመለስ፣ በቃ ተሯሩጦ መልስ መልስ መመለስ፣ ግን በደንብ እንኳን ነገሩን ሳንሰማ ወይ በደንብ ሳናስብበት መልስ መስጠት usually እናፍርበታለን። በኋላ በቃ ያሳፍራል። ምን አለ ዝም ብል ኖሮ ምንልበት ሁኔታ ይፈጠራል። እንግዲህ ተግባቦት ወይም communication የሚያድግ የሚሻሻል ነገር ነው ስላልን እንዴት አድርገን ነው ልናሻሽለው የምንችለው በሚለው አምስት ነጥቦችን አይተን የዛሬውን እንጨርሳለን። የመጀመሪያው የማዳመጥ ችሎታችንን ማሻሻል ያስፈልገናል። እንግዲህ እየተነጋገርን ያለነው በእርግጥ ስለ communication ነው፣ ስለ ተግባቦት ነው። ግን 50%ቱ የ communication ማዳመጥ ነው፣ መናገር ብቻ ሳይሆን። ዝም ብሎ መናገር ከሆነ ወይ lectures መስጠት ነው እንጂ፣ ግን ስለ communication፣ ስለ ተግባቦት ስናወራ ሁለት ሰዎች ወይንም ከዛ በላይ የሆኑ ሰዎች እየተነጋገሩ ነው። ስለዚህ ካልተደማመጡ ምንም ምንም ዋጋ የለውም፣ ምንም effective አይሆንም። ስለዚህ ማዳመጥ በጣም important ነገር ነው። ሰውን ማዳመጥ፣ እኔ ብቻ ሳልሆን የምናገረው ማዳመጥ አለብኝ። ሳዳምጥ ደግሞ ሙሉ attention ሰጥቼ በማዳመጥ ዙሪያ የተሰራ episode አለ። ወደኋላ ሄዳችሁ ፈልጋችሁት ብትሰሙት በጣም ትጠቀሙበታላችሁ እና በደንብ በ detail እዛ ውስጥ እንገባለን። እንዴት ነው የማዳመጥ ችሎታችንን ማሳደግ ምንችለው የሚለው። ምሳሌ 18:13 ላይ ሳይሰማ የሚመልስ ስንፍናና እፍረት ይሆንበታል ይላል። ሳይሰማ የሚመልስ፣ በቃ ግማሽ ሀሳብ ብቻ ይዞ የሚመልስ። ስለዚህ ካላዳመጥን ጥሩ መልስን መስጠት ስለማንችል ተረጋግቶ ማዳመጥ በጣም important ነው እና ልናዳብረው የሚገባ ነገር ነው እሱ። ሁለተኛ፣ መልስ ከመስጠታችን በፊት ትንሽ ማሰብ፣ ትንሽ 30 ሰከንድም ሊሆን ይችላል። ግን የምሰጠው መልስ sense ይፈጥራል ወይ? መጸለይም እችላለሁ በሆዴ እኮ በዛ silently፣ ጌታ ሆይ እባክህ እርዳኝ፣ በቃ ጥበብ ያለው መልስ እንድመልስ፣ በፍቅር እንድመልስ አንተ እርዳኝ ብዬ አጭር ጸሎት በውስጤ መጸለይ እችላለሁ። Serious ነገር በተለይ ከሆነ የምናወራው። ሶስተኛ፣ በፍቅር እና በጸጋ መናገርን መለማመድ። አንዳንድ challenge የሚያደርጉን ሰዎች ይኖራሉ። በእርግጥ በቃ ንግግራቸው በጣም ልንናደድ እንችላለን። እኛን የሚጎዳ ነገር ሊሆናል እየተናገሩ ያሉት፣ ግን እኛ እንደዛ መሆን የለብንም። እኛ እንደዛ አይነት መልስ መስጠት የለብንም። በእነሱ ስታንዳርድ መውረድ የለብንም። ስለዚህ ይሄንን practice ማድረግ አለብን። ሰዎች ሲናገሩ react ላለማድረግ፣ የፈለጉትን ቢሉ እኛ react ማድረግ የለብንም። React አድርገን ክፉ ምላሽ መመለስ የለብንም። ሰዎችን የሚሰብር የሚጎዳ ንግግር መናገር የለብንም። ቆላስይስ 4:6 ላይ ንግግራችሁ በጨው የተቀመመ ይሁን ይላል። በጨው የተቀመመ ማለት ምንድነው? የሚጣፍጥ ማለት ነው። ጨው የሌለው ነገር አይጣፍጥም አይደል? ስለዚህ የሚጣፍጥ፣ ሲሰማ የሚጣፍጥ ይሁን ነው የእግዚአብሔር ቃል የሚለው። ስለዚህ ይሄም practice ልናደርገው ልንለማመደው የሚገባ ነገር ነው። አራተኛ፣ ንግግራችን በግልጽነት መናገር። በቃ የምንፈልገውን ነገር ግልጽ አድርጎ መናገር፣ ዙሪያ ጥምጥም አለመሄድ፣ በአሽሙር አለመናገር። አሁን example ብሰጣችሁ፣ አንድን ነገር ለመጠየቅ በፊት ለፊት ከመጠየቅ ይልቅ እንዴት ሰው በዙሪያ ጥምጥም እንደሚሄድ፣ ይሄ passive communication እንደሚያደርግ። አሁን ለምሳሌ እኔ ቤት ውስጥ ስራ እየሰራሁኝ trash can ኑ በቆሻሻ ሞልቷል፣ ይሸታል። እና ባሌ ልክ ሲመጣ በቃ ይሄን trash እስቲ አውጣው ብዬ ከመጠየቅ ይልቅ በፊት ለፊት እንደው የሆነ ሰው ይሄን trash ቢያወጣው እንደው ሽታው እኮ ገደለኝ፣ ራሴን ሁሉ አሳመመኝ ብል passive ነው። ይሄ አሁን በጣም የሚያናድድ ነው። Passive communication። ላያወጣው ይችላል እንደዛ ስላልኩኝ፣ እሱን እንደሆነ ላይገባው ይችላል። ስለዚህ ሰዎች እንደውም ደስ አይላቸውም እንደዚህ በዙሪያ ከምንሄድ በፊት ለፊት ይሄን ነገር እስቲ አድርግልኝ ብሎ መጠየቅ፣ ልጆቻችንንም ሆነ ማንንም ስራም ቦታ ቢሆን እንጂ hint መስጠት ጥሩ communication skill አይደለም። እሱ አያደርጉትም። ከዛ ደግሞ እኛ resentment ውስጥ እንገባለን። በቃ መናደድ እንጀምራለን። እንዲህ ብያቸው ግን አላልናቸውም እኮ፣ ዝም ብለን የሆነ ሰው ቢያደርገው ነው ያልነው። ስለዚህ በግልጽነት መናገርን መለማመድ በጣም በጣም አስፈላጊ ነገር ነው። አምስተኛ፣ የሌላውን ሰው ስሜት ለመረዳት መሞከር፣ የምናናግረውን ሰው ማለት ነው። በሆነ ነገር ተበሳጭቶ ቢሆን፣ ሰው የሆነ ከኛ completely የተለየ እይታ በሆነ ጉዳይ ላይ ቢኖረው መናደድ የለብንም። ምክንያቱም የተለያየን ሰዎች ነን። ስለዚህ የተለያየ አስተሳሰብ ነው ያለን። የመጣንበት ከተለያየ ቦታ ነው። Experience ኣችን የተለያየ ነው። አስተሳሰባችን የተለያየ ነው። ስለዚህ አንድ አይነት ልናስብ አንችልም። እግዚአብሔርም አንድነት እንዲኖረን ነው እንጂ አንድ አይነት ሁኑ አላለንም። ስለዚህ ሰዎች ልክ እኛ እንደምናስበው ካላሰቡ መናደድ፣ የሆነ ጽንፍ መያዝ የለብንም። ግን ምንድነው ማድረግ ያለብን? የእነሱን ስሜት ለመረዳት መሞከር፣ የእነሱን perspective ለማየት መሞከር። ባንስማማም እንኳን በሚናገሩት ወይ በሚሰማቸው ስሜት still ግን respect ማድረግ አለብን ሰዎችን። እና እንዲሁ disagree እንዳደረግን ተስማምተን መለያየት እንችላለን እንጂ ሰዎችን disrespect ለማድረግ license አይሰጠንም። የተለያየ አስተሳሰብ ስላለን disrespect ልናረጋቸው አይገባም። እንግዲህ ከራሳችን እንጀምር። Self awareness በራሳችን ላይ ራሳችንን እንወቀው። የቱ ጋ ነው የእኔ communication skill ያለው? የቱ ጋ ነው የጎደለው? የቱ ጋ ነው ክፍተት ያለው? በግልጽ መናገር ይከብደኛል ወይ ወይንስ አላዳምጥም ወይ? ሰዎች ሲያወሩ ጭራሽ የለሁም፣ እኔ በቃ በሰመመን ውስጥ ነው ምገባው ወይ ስልክ ጎረጉራለሁ። ስለዚህ አልሰማቸውም እና ይናደዱብኛል። Distracted ነኝ ሁልጊዜ። ወይ መልስ ለመስጠት አላስብም። ቶሎ ነው በቃ ዝም ብዬ የመጣልኝን መልስ ምሰጠው እና በኋላ regret አደርጋለሁኝ በሰጠሁት መልስ። በፍቅር አልናገርም፣ ቶሎ እቆጣለሁኝ እና አስቀይማለሁ ሰዎችን። በቃ እንደዚህ ራሳችንን እንፈትሽ፣ ቤተሰቦቻችንን፣ የቅርብ ጓደኞቻችን እንጠይቅ። የቱ ጋ ነው የእኔ communication skill ጉድለቱ ብለን ጠይቀን እዛ ላይ እንድንሰራ challenge ላደርጋችሁ ፈልጋለሁኝ። የዛሬውን episode እዚህ ላይ እናጠቃልላለን። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ ጌታ ኢየሱስ ይባርካችሁ። ደህና ሁኑ።